መንፈስ ቅዱስ እኔ ውስጥ ቁጭ ብሎ ህይወት እየሰጠ እያበረታ እግዚአብሔር ካልፈቀደው ሞት እየጠበቀ ለክብር ያበቃኛል። እሺ፣ እግዚአብሔርን እናመሰግናለን። ትንሽ ነገር ብቻ ስለ መንፈስ ቅዱስ መናገር እሞክራለሁ። እንዲህ ብዬ ጽፌያለሁ። ኢየሱስ ሲወለድ እግዚአብሔር ከኛ ጋር፣ አማኑኤል ዘበትርጓሜው እግዚአብሔር ምስሌነ የሚለው ሆነ። ኢየሱስ ሲወለድ እግዚአብሔር ከማን ጋር? ከኛ ጋር። ማቴዎስ 1:27 እንደሚነግረን ስሙንም ኢየሱስ ትይዋለሽ አይደል የሚለው፣ ህዝቡን ሁሉ ከኃጢአታቸው ያድናል ይልና ሲጨርስ አማኑኤል ይላል። አማኑኤል ማለት ይላል ተርጓሚው እግዚአብሔር ከኛ ጋር ማለት ነው። እግዚአብሔር ከሰዎች ጋር ሆኖ አያውቅም። በርቀት ግን ሆኖ ያውቃል። ይሰማል። በመካከል በድንኳን ሆኖ ያውቃል። እንደውም ይፈሩትና ሩቅ ይሆናሉ። በኢየሱስ ክርስቶስ በኩል ግን እግዚአብሔር ከኛ ጋር ሆነ። ኢየሱስ ሲወለድ እግዚአብሔር ከኛ ጋር ሆነ። ኢየሱስ ሲሰቀል ግን እግዚአብሔር ስለኛ ሆነ። ምን ማለት ነው? የኛ ፋንታ ኤሎሂ ኤሎሂ ብሎ የኔን ዕዳ የእግዚአብሔርን ቁጣ በሙሉ እሱ ጠጥቶ እግዚአብሔር እኔ ላይ የሚፈልግብኝን ነገር በሙሉ እሱ አሳይቶ እግዚአብሔር ስለኔ ሆነ ማለት ነው። ሲወለድ እግዚአብሔር ከኛ ጋር፣ ሲሰቀል እግዚአብሔር ስለኛ ሆነና መንፈስ ቅዱስ ግን ሲመጣ እግዚአብሔር በእኛ ሆነ። መንፈስ ቅዱስ ሌላ አይደለም፣ እግዚአብሔር በእናንተ ሲያድር ማለት ነው። ምክንያቱም ኢየሱስ ራሱ እኔ ብሄድ ይሻላል፣ አባቴን እለምናለሁ፣ ምን አጽናኝ መንፈስ ቅዱስ ጳራቅሊጦስ መጥቶ ከእናንተ ጋር እንዲኖር፣ ከእናንተ ጋር ብቻ አይደለም አለ፣ በእናንተ ውስጥ እንዲኖር አለ። በብሉይ ኪዳን ሰዎች የእግዚአብሔርን ድምፅ የሚሰሙት ከውጪ ነው፣ ከውስጥ አይደለም። ለዚህ ነው ኢሳይያስ 31 አስተማሪ ከአንተ አይሰወርም፣ መንገዱ ሲጠፋ እነኋት ከኋላ ሆኖ ነው የሚለው፣ በውስጣቸው አይደለም። ለዚህ ነው ሳሙኤል ሳሙኤል ሲለው አቤት እያለ መሄደው ከውጪ ነው። You got me? ሙሴ ሙሴ ጫማህን አውልቅ ከውጪ ነው። አብርሃም ከውጪ ነው። ሁሉም ከውጪ ነው። አዲስ ኪዳን ግን እግዚአብሔር በውስጣችን ሆነ። This is amazing። አንተ የእግዚአብሔር መንፈስ ማደሪያ ሆንክ። አሁን ከውጭ የምንጠብቀው ድምፅ የለም። የሚገርማችሁ ከውጭ even እግዚአብሔር ባረከኝ አልባረከኝ ከኔ ጋር ነው አይደለም ብለው የሚረዱት ማሳውን አይተው ነው። ልክ ማሳው ሲለመልም እግዚአብሔር ከኔ ጋር ነው፣ ማሳው ሲደርቅ እግዚአብሔር ከኔ ጋር አይደለም፣ ጠላት ሲያሸንፋቸው እግዚአብሔር ከኔ። ስለዚህ ውጫዊ ነው፣ ከቡሃቃ ጋር ከዱቄት ጋር ምናምን የተያዘ ውጫዊ ነው። አሁን ግን ያ መንፈስ ራሱ ከመንፈሳችን ጋር እያወራ ይመሰክራል። ምን አንተ የእግዚአብሔር ልጅ ነህ፣ እግዚአብሔር ከአንተ ጋር ነው። አዲስ ኪዳን ይሰማኛል የለም፣ ከኔ ጋር ነው፣ በእኔ ውስጥ ነው። አታውቁም የእግዚአብሔር መንፈስ እንደሚያድርባችሁ ብሎ ደመደመ። ጌታ የተመሰገነ ይሁን። አሁን ከኋላ ሆኖ አስተማሪ ከኋላ ሆኖ እንዲህ እንዲህ አይደለም፣ ለዘላለም ከአንተ ጋር እንዲኖር። Old Testaments አስተማሪ ሊጠፋብህ ይችላል። አይሰወርም የሚለው ትልቅ ተስፋቸው ነው። ከተሰወረ ድራሻቸው ነው የሚጠፋው። አዲስ ኪዳን ግን እግዚአብሔር በእናንተ ውስጥ ነው። መንፈስ ቅዱስ ማለት እግዚአብሔር በአንተ ውስጥ ሲኖር ማለት መለኮት። ይሄ ጴጥሮስ ያለው የመለኮታዊ ባህሪ ምንድነን አለ? ተካፋይ ነን። ተካፋይ ነን የሚለው I don't know ትክክል ነው አይደለም፣ አማርኛውን አላቅም። ግን በእኔ ትርጉም ተካፋይ ሳይሆን መንፈስ ቅዱስ መጥቶ በእኛ ሲያድር ሙሉ በሙሉ የእግዚአብሔር መገኘት በእኔ ውስጥ ሆነ። እኔ ነኝ ድንኳን፣ እኔ ነኝ ማደሪያ፣ እኔ ነኝ የእግዚአብሔር ቤት የሆንኩት። አንድ ጊዜ እግዚአብሔር ባንተ ያድራል በሉ። የሚገርማችሁ እግዚአብሔር ድምፁ ከውስጥ ስለሆነ እንደውም አንድ እግዚአብሔር ሰው ሲል ሰምቻለሁ። ጧት ጧት እየወጣ ጉባኤውን ሲያገለግል ወገኖቼ እግዚአብሔር እንዲህ እንዲህ ተናገረኝ ተናገረኝ ሲል ልጁ ይሰማዋል። እንዴ father ይዋሻል እንዲህ ብሎ በጣም ግራ ገባው። ከዛ መኝታ ቤቱ ገብቶ ሲጸልይ እንዲህ ብሎ ይሰማል። ቆይ ዛሬ ሰምቼዋለሁ፣ ጉባኤ ላይ ሄዶ ተናገረኝ ካለ father ውሸታም ነው ብሎ ደመደመ። ፓስተሩ ማለት እንደፈራው እግዚአብሔር እንዲህ አለ አይልም አባትየው። ከዛ ሲወርድ አባቴ አንተ በጣም ትዋሻለህ። ለምን? ልጁ ውጫዊ ድምፅ ፈለገ። አዲስ ኪዳን ተቀይሯል። ከውጭ ከበደው ብሎ የሚጠራ ድምፅ ከፈለክ ተበልተሃል። እዚህ ውስጥ ነው፣ inside። እንደውም አንድ ሴትዮ ምን አሉ መሰላቸው? ረጅም ዓመት መኖር የሚፈልጉ ሴት ናቸው እና ሁሌ ዛፍ ስር እየሄዱ ነው የሚጸልዩት። እንደው ጌታዬ ረጅም ብቻ ሴትዮዋ ረጅም ዓመት ኖረዋል ይመስለኛል፣ አላቅም እኔ ብቻ ግን እድሜ ይፈልገዋል። በጣም ይጸልያሉ፣ ሁሌ ስለ እድሜያቸው ይጨነቃሉ። አንድ ልጅ ይህን ጸሎት የሰማ ዛፍ ላይ ተደብቆ ጠበቃቸውና መስቀሌ መስቀሌ ሲል አቤት እድሜ ጨምሬልሻለሁ 15 ዓመት።
ሴትዮዋ መለሱና 15 ዓመት አልጣማቸው። ምን ነው ጌታዬ እንዲሁስ ኑሪ ብለህ ብትተወኝ አሉ። ዝም ብለው ሊኖሩ ማለት ነው። Amazing ነገር ዮሐንስ 7:37። ይሄ በእኛ ያደረ መንፈስ ቅዱስ ግን ምን እንዳለ ታውቃላችሁ? ነፃ ስጦታ ነው ነው የሚለን። በጣም ልቤን የሚነካውን ነገር አንድ ነገር ልንገራችሁ። በምድር ላይ ሁለት ቀላል ነገሮች አሉ። አንደኛው መተንፈስ፣ አንደኛው መጠጣት ነው። መተንፈስ ህፃን ልጅ አንደኛ ስትተነፍስ አፍንጫህን ትላለህ፣ ሁለተኛ አታስተምሩትም። ህፃን ይተነፍሳል። መጠጣት ለህፃን ልጅ አታስተምርም፣ ይጠጣል። Simple ኡን ነገር ወሰደና አዲስ ኪዳን የፈሰሰው እንደዚህ ነው። Simple ነው መንገዱ። ማንም የተጠማ ቢኖር ይምጣና ይጠጣ። በቃ ከዚህ በታች ዝቅተኛ አቅም የማይጠይቅ ሰው ግን ነፃ ነገር ስለማይወድ በጸሎቱ የሚመጣ ይመስለዋል፣ በልፋቱ የሚመጣ ይመስለዋል። መንፈስ ቅዱስ እኔ ራሴ አንድ ሰባኪ ምን ሲል ሰማው፣ አመድ ላይ ቆሜ ስጸልይ ኩሽና ገብቼ መንፈስ ቅዱስ ወረደብኝ፣ ከዛ አመድ ባመድ ሆንኩኝ ስላለ brother፣ እኔ ራሴ የድሮ ደግሞ እናንተ አታውቁም እንጂ በእኛ ሰፈር የነበረ ኩሽና ውስጥ እንዲህ እናታችን አጎንብሳ እንዳትጋግር እንደዚህ ከፍ ያለ እንደዚህ ቆማ ለማዞር እንደዚህ እሱ ላይ ወጥቼ ራባባባ ብያቃለሁ። አመድ ላይ ስትሆን የሚሞላ no, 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 no። መንፈስ ቅዱስ ኳስ ሜዳ ውስጥ ይሞላል። መንፈስ ቅዱስ ትምህርት ቤት ይሞላል። መንፈስ ቅዱስ ቤት ይሞላል። መንፈስ ቅዱስ መኝታ ላይ ይሞላል። ከኔ የሚጠበቀው ምንድን ነው? ማጣማት። ብዙ ሰው ለምንድን ነው መንፈስ ቅዱስ በኃይል የማይመጣበት? ይጠግባል። ከኔም ጭምር ጥግብ እንላለን። ያወቅን ይመስላል። Yes, I know, eventually ምን እንደዚህ ላለ ሰው አይፈስም። መጽሐፍ ቅዱስ ምንድን ነው የሚለው? ለተጠማ መሬት ውሃ። ለምን 100 ዓመት አታገለግልም? መንፈስ ቅዱስ ሁሌ ልጅ እንድትሆን ነው የሚፈልገው። ሁሌ የምትጠማ እንደ ልጅነት ወራት ራባባባ ማለት አማረኝ፣ ጌታ ሆይ እንዳገለግል አማረኝ ነው። መጥፎነቱ የእኛ ስጋ ለማዳ ስለሆነ ያወቅን ይመስለናል፣ የተመረቅን ይመስለናል። በቃ እኛ አገልጋይ ስንባል እኛም ማለት ነው ፓስተር ሄኖክ ሲባል በቃ ፓስተር የሆንኩት ለመንፈስ ቅዱስ ይመስለኛል። በጣም dangerous thing። ይኸውላችሁ ከፊት ከፊት ምን ይላቸው ነበር ይላል። እሳት አምድ ሆኖ ምን ይላቸው ይመራቸው፣ ከላይ ደግሞ በደመና አምድ። ወዳጄ ቁመትን አስረዝመ ከደመና በላይ ከሆንክ ፀሐይ ይኮረኩመሃል፣ እንትን ይመታሃል። ከእሳቱ በፊት ከሆንክ ጅብ ይበላሃል። ከፊትም መሆን አይቻልም፣ ከደመናም መቅደም አይቻልም። እሱ ፊተኛ፣ እሱ የበላይ ነው። አጨብጭብና አሜን በለኝ። እሱ ፊተኛ፣ እሱ የበላይ ነው። አልጠግብህም በሉ እስቲ አንዴ። ዛሬም ታስፈልገኛለህ በሉ። ለመጨረሻ አልጠግብህም፣ ታስፈልገናለህ። ሙላን እንደገና። ሙላት የማይቋረጥ ነገር ስለሆነ ነፃ መሆኑን ያላወቀ ሰው ግን ሲከፍል ይኖራል። የምሬ ነው። በቅርቡ አንድ ሰው ነው የነገረኝ፣ እውነተኛ ታሪክ ነው ብሎ ነው የነገረኝ። አንድ ሀብታም ሰው ምንድን ነው የሚባል ይሄ ቢዝነስ እንትን አለ እና ስበር chicken beef እያሉ በነፃ ነው የሚሰጡ እና ያ ሰውዬ ተከፍሎለት ሲበርልህ ምን ይቅረብልህ ሲል ይላል ይላል። ከዛ ሲወርድ ሰውየው ጠየቀው፣ ምን በላ፣ እንዴት ነው ተስማማው? አልበላውም አለ። ለምን? ምንም ሳንቲም አልያዝኩም፣ የውጭ ሀገር ገንዘብ የለኝም። You got me? Already plane ኑ ላይ እሱ እኮ ተከፍሎለታል። ብዙ ሰው መንፈስ ቅዱስ ስጦታ እንደሆነ understand አያደርግም። ጴጥሮስ ምን አለ መሰላችሁ? ንስሐ ግቡ፣ በኢየሱስ ተጠመቁ፣ የመንፈስ ቅዱስን ስጦታ gift ነው። ስጦታ ላይ ክፍያ የለም፣ ትቀበላላችሁ። የመንፈስ ቅዱስን ስጦታ ምን ትላላችሁ? ትቀበላላችሁ። የሚገርማችሁ መንፈስ ቅዱስ የእግዚአብሔር ሕይወት ነው። እፍ ሲል አይደለ ሕይወትን ያገኘው አዳም? እፍ ሲል ሕይወት ገባበት አይደለም? መንፈስ ቅዱስ ስሙ የሕይወት መንፈስ ነው። አሜን ነው። በነገራችን ላይ የእግዚአብሔርን ሕይወት ያየ ማንም የለም። By the way ሕይወት የሚለው በእኛ ያው እኔ ግሪክም እንትንም Hebrew ም አላውቅም፣ ግን ሳነብ ይገባኛል። የተባረከ አእምሮ እግዚአብሔር ሰጥቶኛል። ክብር ለኢየሱስ ይሁን። አሜን ነው። ህይወት ልዩ ልዩ ነው። አሁን ለምሳሌ ባዮሎጂ የሚባለው ይሄ bios የሚባል ህይወት አለ አይደለም? Bios የሚባለው ህይወት ይሄ ማሰቢያ የሌላቸው፣ ፍቃድ የሌላቸው እንደዚህ አይነት እንደነዚህ እንደ አበባ ምናምን ያሉ ህይወቶች ማለት ነው። ይሄ ባዮሎጂ የሚለው ከዛ አካባቢ ነው። ደግሞ ምንድን ነው psyche የሚባለው ህይወት፣ CK church ሳይሆን psyche ደግሞ የሚባል ህይወት አለ። ይሰማል። Psyche የሚባለው ህይወት ደግሞ ይሄ psychology፣ psychiatrist ምናምን የምንለው ህይወት አለ። አያችሁ፣ እነዚህ ህይወቶች ብዙ ብዙ አይነት ህይወት አለ በግሪክ። Psyche የሚባለው ደግሞ ይሄ ፍቃድ ያለው፣ ስሜት ያለው፣ እነዚህን ያገናዝባል። ግን በስባሽ የሆነ፣ የሆነ ጊዜ እስከ መጨረሻው መሄድ የማይችል ህይወት፣ የሚያረጅ ህይወት፣ የሚሻግት ህይወት፣ የሚበሰብስ ህይወት ነው። አያችሁ፣ የእግዚአብሔር ህይወት ደግሞ ዞዊ የሚባለው ነው። እሱን ህይወት ማንም አላየም። ህይወት ተገልጧል፣ አይተንም አላለ። ያንን ህይወት ያየነው በኢየሱስ ነው።
ኢየሱስ መጣና ያንን ህይወት ይዞ መጣ። እንቁልልቄ የሚመስል ነው። ወይኔ ይህን ህይወት እንዴት ነው የምንኖረው? ይህን ህይወት ማን ነው የሚሰጠን ስንል መንፈስ ቅዱስ ይመጣል። ያንን ዞዊ የተባለውን ህይወት ይዞ አንተ ውስጥ ገባ። ያ ህይወት ነው እኔ ውስጥ ያለው። እኔ ውስጥ የባዮሎጂ ህይወት አይደለም። You got me? አሁን እኔ ስሞት ኖሬ ኖሬ ሞት አይደለም የሚባለው። ኖሮ ኖሮ በሞት በኩል ሊኖር ሄደ። ሞት ለእኔ exit door ያደረገው ይሄ ህይወት ነው። እንቁልልጭ ብሎ ወይኔ ቀንተን ቀንተን ይሄን ህይወት ቤት ነው የምናገኘው ስንል መንፈስ ቅዱስ መጣ። ለምኝላችኋለሁ፣ ይሄን ህይወት ይዞ አንተ ውስጥ ይኖራል። ከዛ በኋላ ሮሜ 8 አንድ ጓደኛዬ ጋር ስናወራ ነበረ። በጣም የባረከኝን እቺን ነገር ልንገራችሁና ከዛ አንድ ነገር አደርጋለሁ። እቺን በደንብ ስሙ። ሮሜ amazing book ነው። የመጽሐፍ ቅዱስ amazing book ሮሜ ነው። ፖል በቃ እግዚአብሔርን ነገር በጣም ያብራራበት እና ሮሜ 1 ጀምሮ ስታነበው እንዲሁ ከ3 ልጀምረውና ሮሜ 3 በእምነት እንዴት እንደጸደቅን ነገር ጸድቃችኋል ይላል። ያለምንም በእምነት ነው የጸደቃችሁ። ሮሜ 4 ስትመጡ አባቶቻችሁ እዚህ ምድር ላይ የኖሩት በእምነት አሸንፈው ነው። አባቶቻችንን አብርሃምን እንደ ምሳሌ ያነሳና ሙት የሆነውን ሁሉ በህይወት የተቀበለበትን የህይወት ስርዓት ይነግረናል። ሮሜ 8 ላይ እስክመጣ ማለት ነው። ሮሜ 5 ደግሞ እንዴት አድርገን በጽድቅ መኖር እንደምንችል ያስረዳናል። ከዛ በኋላ ወዳጆች ሮሜ 7 ልዝለለውና ሮሜ 7 ይሄ ኃጢአተኛ ሰውነት እንዴት እንደሚያስቸግረን ማን ይለየኛል ምናምን ምናምን ይለንና ይነግረንና 8 ላይ መጣና አይዟችሁ ይለናል። ምን ኢየሱስን ከሞት ያስነሳ ያ መንፈስ እናንተ ውስጥ እኮ አለ። ለሚሞተው ሰውነታችሁ ህይወት ይሰጠዋል። ይበሰብሳል ብለህ እንዳትፈራ። እዚህ ዓለም ስትኖር አስቸጋሪ ነገር ያንተን ነገር ያበላሻል የምትለው የህግ ጫናዎችን ሁሉ ጥሰህ የምታልፍበት ያ ዱናሚስ ኢየሱስን ከሞት ያስነሳው እሱ ራሱ በእናንተ ውስጥ አለ። አንዴ ኢየሱስን ከሞት ያስነሳው በሉ፣ አንዴ ያው መንፈስ በሉ ለሚሞተው ስጋችሁ ህይወት የመንፈስ ቅዱስ ስራ ህይወት ልትበሰብስ ስትል፣ ስትደክም፣ ስትፍገመገም ህይወት። ለዚህ ነው ጳውሎስ ሲናገር በቆሮንቶስ መጽሐፍ ላይ በሁለተኛ ቆሮንቶስ 4 ላይ ምንድን ነው ያለው? በዚህ ምክንያት አንታክትም አለ። ምድሩ ማያታክት ስለሆነ አይደለም አለ። በዚህ ምክንያት አንታክትም አለ። ከዛ እንገፋለን አለ፣ አንወድቅም አለ። መዓት አይነት challenge ምንድን ነው ስል ሸክላ ነን፣ the same ነን አለ። ዛሬም ተሰባሪ ነን፣ ግን የድሮ ሸክላ አይደለንም። ኃይለኛ መዝገብ እኛ ውስጥ ገባ አለ። የኃይሉ ታላቅነት ከኛ ሳይሆን ከሱ ስለሆነ መውደቅ አንችልም፣ መሰበር አንችልም፣ ተስፋ መቁረጥ አንችልም። ለምን? ይሄን ህይወት የያዘ መዝገብ እኛ ውስጥ ገባ። እችን ብዬ ልጨርስ እና አንድ ነገር ነግራችኋለሁ። እኛ ሀገር ውሃ ሴቶችን ለመጥለፍ ሲያስቡ ወንዶች ውሃ የምትቀዳበትን ጊዜ ጠብቆ ነው የሚጠልፏት። ውሃ ስትቀዳ ደግሞ ባዶን ስራ ይዛ አይደለም፣ ሞልታ ስትመጣ ነው መሮጥ እንዳችል። ከዛ ሜካኦ ሃይ ሜካኦ ይለ እንስራዋን ይሰብርላትና ልጅቷን አዝለው እየጨፈሩ ይዟት በጫካ በኩል ወደ ቤት ይሄዳሉ። ምን እያለ ነው ፖል? አንተ ሜካኦ እየተባለ እየተመጣ የምትሰበር እንስራ ነህ ነው ያለው። ማንም ጎረምሳ፣ ማንም ችግር፣ ምንም አይነት ድህነት፣ ምንም አይነት ጭንገፋ እየመጣ ሲቀጠቅጥ ወዲያው ክሽ የምትል ነህ። ግን ሌላ ገንቦ አለ። ያ ደግሞ የንጉስ ገንቦ ነው። የሚገርማቸው የድሮ ነገስታት እቃ ሲላላኩ በእንስራ ነው የሚላላኩት። እንስራ ውስጥ እቃውን ያረጉና ስጦታውን ያረጉና ሰም ይለቀልቅና ማህተም ያደርግና ይልከዋል። ያንን እንስራ እንደ ድሮ መስሎ ያኛው ልጅቷ ላይ ያለ እንስራ መስሎ ሜካኦ እያልክ ብትመጣ ፌዴራል ሜካኦ ይላል። እናንተ እንደ ድሮ ማንም እየመጣ ሊሰብራችሁ ሊበጣጥሳችሁ፣ ለምን? የኃይሉ ታላቅነት በእናንተ ውስጥ አለ። ሰው የለም እዚህ ቤት፣ ኃይል አለ አንተ ውስጥ። አየህ፣ ከአገልግሎት በሽታ፣ ክፋት፣ ነውር፣ እርግማን እንዳያስቆመን እንጂ ገና ድሮ ነው እኛ አገልግሎት የምንተወው። ገና ድሮ ነው ኢትዮጵያ ለቀ የምትወጣው። ምንድን ነው እንደበረታው? የኃይሉ ታላቅነት። ኦሮሞ ስለሆንክ አይደለም፣ የተማርክ ስለሆንክ አይደለም፣ ትግሬ ስለሆንክ አይደለም፣ ከዘር አይደለም። መንፈስ ቅዱስ የሚባል የትንሣኤ ኃይል፣ ሃሌሉያ! እሱ ገባ። ሊሰብረን የሚመጣ ሁሉ አልቻለም። ከዛ እንገፋለን፣ አንሰበርም። ማንቻና ቮንታ ይኸውላችሁ ለሚሞተው ሰውነቴ ህይወቴ ይኸውልህ እሞታለሁ የኔ ነገር አበቃ ባልክበት ጊዜ እንደገና ያስነሳሃል። ዝም ብሎ ነው እንደ ቁጭ ያለው? የኔ ነገር አበቃ ስንል እንደገና ያስነሳናል።
በምድር ላይ የማይታመን ሰው ጻድቅ ነው። ወደቀ ብለህ ስትተው ድንገት በዛ ጋር ደግሞ ተነስቶ እያገለገለ ነው። This is amazing። እኔ ውስጥ ያለው ኃይል የእግዚአብሔር ኃይል ነው። እቺን በ church ኣችን ብዙ ነገር ይገጥመኛል። እየሞተ ያለ የሚለው ፈውስም አድርጌ ነው የማስበው። በካንሰር እየሞተ ያለ፣ በኤችአይቪ እየሞተ ያለ፣ ይሄ ኢየሱስ ዛሬም አላረጀም። እዚህ ቤት እመኑኝ ትልልቅ በረከትና ፈውስ ይዛችሁ ትወጣላችሁ። እንደ እግዚአብሔር ሰው ከተቀበላችሁ፣ ይሄ እሱ የወረደበት ቀን ነው ብለን እያከበርን እውቅና እየሰጠን ከሆነ እየሞተ ያለ ነገር ህይወት ያገኛል። አንድ ቀን እኛ church አንድ ሰው መጣ። አንድ ብላቴና የደም ካንሰር ያለበት ነው እና እሱ ይንገራችሁ። እሱ ካለ ይምጣና ከእህቱ ጋር ይመስክር። ጥረው። እኔ I love ምስክርነት by the way። አሁን አንዳንድ ሰው ቆይ ስሙ፣ ይሄ ብላቴና ነው። ይሄ ብላቴና ነው። ይኸውላችሁ በደንብ ስሙ። አንዳንድ ሰው church፣ ያው የኛ church አንድ ማክሰኞ ማታ እንዚሁ ስናለቅስ ነው። አባቱ እንዲመጣ ፈልጌ ነበር ግን አልቻለም። የሕክምና ሙያ ትማሪያለሽ? የሕክምና ተማሪ ነሽ አንቺ፣ ጎበዝ ነሽ፣ እግዚአብሔር ይባርክሽ። እሷ እህቱ ነች፣ እሱ ደግሞ ታሞ የመጣው። ለሚሞተው ሰውነታችሁ ህይወት ይሰጠዋል። ትንሽ ይንገሯችሁ፣ ትንሽ ይንገሯችሁ። ለምን አንዳንድ ሰው ደም ስለሚፈሳት ሴት ስሰብክ ደስ ይለዋል። የረበገስ brother፣ ደም የሚፈሳትን ሴት ሁሌ እያወራን እኛ መካከል ከዛ በላይ የሆነ መድኃኒት እየተደረገ ክብር አምጣ ለኢየሱስ። ሃሌሉያ። እመኑኝ ዛሬም ታምራታችሁን ትቀበላላችሁ። እየሞተ ያለ ነገር ይነሳል። እየተዘጋ ያለ ነገር ይከፈታል። ለምን? ይሄ የእሱ ማታ ነው። ይሄ የእሱ ማታ ነው። ይሄ መንፈስ ቅዱስ ማታ ነው። ሕያው እንደሆነ፣ ኃያል እንደሆነ፣ በሰው መካከል እንደሚሰራ ይታወቅ ዘንድ። ለምንድን ነው ዳዊት እኮ ምንድን ነው ያለው? ሌላ እኮ አይደለም። ጎልያድን ልጣልና እኔ ማዕረግ ይሰጠኝ፣ ጎልያድን ልጣልና እኔ ሹመኝ አይደለም። ማንም አፉን እየከፈተ በእስራኤል አምላክ የለም እያለ፣ ማንም እየተናገረ ቤተ ክርስቲያን ላይ የእግዚአብሔር ቸርነት የለም እያለ፣ እግዚአብሔር አይሰራም እያለ ያ ሰው አፉን ይዘጋ ዘንድ፣ መንፈስ ቅዱስ እንዳለ ይታወቅ ዘንድ፣ የሰው አጥንት ይደነግጥ ዘንድ አንተ ይህን ቤት በክብር ሙላው። አንድ ሰው አሜን ይበለኝ። ሙላው። የደፈሩ ሁሉ ይንበረከኩ ዘንድ፣ ምድሪቱ ላይ የለም ያሉ አለ ይሉ ዘንድ ይህም በክብር ሙላው። የወደቁ አገልጋዮች ይቆሙ ዘንድ፣ ነቢያቶች እንደገና ምድሩን ያጥለቀልቁ ዘንድ፣ ቤተ ክርስቲያን ትወለድ ዘንድ እንደገና ሙላው። እንደገና ሙላው ቤቱን። እንፈልግሃለን። የሌላውን አላቅም። እዚህ ቤት ያለን ግን አንተን እንፈልግሃለን። ስትፈውስ እናውቃለን፣ ስትረዳ እናውቃለን። አቤቱ ካሜራማን የለ ምንም በቃ ምንም ነገር ላይ የሚሳተፍ ቴክኒክ እዚህ ግቢ ባለ ላይ ሁሉ የአንተ መንፈስ ይውደቅ ዛሬ። ለመጨረሻ እስቲ አሜን። Thank you። ክብር ስጡና ቁጭ በሉ። እሺ፣ ተባረክ። ምንም ሳትፈራ ንገራቸው። እነዚህ ሁሉ የጌታ እኔ ያለው ደግሞ
ለመንፈስ ቅዱስ ይሁን። እግዚአብሔር ይመስገን። እንትን አዲስ አበባ ከመጣሁበት አጋጣሚ ጀምራለሁ። ጅማ ነበር ሕክምናዬን ስከታተል የነበርኩት። መጀመሪያ አሞኝ የነበረው ፌስቱላ ነበር። ፌስቱላ የሚባል በሽታ ነበር ያመመኝ። ጅማ መጥቼ surgery ተሰርቼ ነበር። ከዛ surgery ከተሰራው ከ3 ወር በኋላ checkup ነበረኝ። 3 ወሩን ካሳለፍኩ በኋላ እንደገና ለ checkup ስመለስ surgery የመጀመሪያው surgery fail አድርጓል ተብሎ recur አድርጓል፣ ተመልሷል የመጀመሪያው በሽታ። ስለዚህ አሁን ምን አይነት ደረጃ ላይ እንዳለ ለማወቅ ጅማ ላይ MRI የሚባል ማሽን እንዳጋጣሚ ተበላሽቶ ነበር እኔ ለ checkup ስመለስ። ስለዚህ አዲስ አበባ ሄደህ MRI ተነስተህ እንደገና ትመለሳለህ ተብዬ ነበር አዲስ አበባ የመጣሁት። ከዛ አዲስ አበባ MRI ለመሰራት እንደመጣሁኝ አዲስ አበባ MRI ውጤት አሰራውና ለዶክተሩ ላኩለት። ለዶክተሩ ውጤቱን ስልክ complex ነው፣ complex ደረጃ ላይ ስላለ እንደገና ተመልሰህ መጥተህ ይሄ complex ደረጃ ላይ ያለው ወይ እኔ ጋ ነው ወይ ውጭ ሀገር ነው ሄደህ የምትሰራው ነበር የተባልኩት። ከዛ father ከኛ አካባቢ እዚህ አዲስ አበባ የሚሰራ ዶክተር ነበር። አይ በቃ እንደዚህ ከሆነ እንደዚህ ካለ እንደገና መልሼ ከማሰራ ወደ ኋላ ከምትመለስ የተሻለ ቦታ ስለሆነ እሱን እንጠይቀውና ጥሩ ዶክተር አማክሮ እዚሁ እንድትሰራ አደርጋለሁ አለኝ። ከዛ እሱን ስናማክረው እንደዚህ ከሆነ በእርግጥ ውጤቱ complex ነው፣ ለዚህ ግን እንደዚህ የሚሰራ ዶክተር እኔ ማውቀው አለ፣ እሱ ጋር ሄደህ ትሰራለህ አለኝ። ከዛ እሱ ጋር መጣን። ፕሮፌሰር ነበረ፣ እሱ ጋር ላከን። ልክ እሱ ጋር ከሄደን በኋላ CBC ደሜን አየው። ደሜን ሲያየው በጣም ወረደበት እና ልክ እንደዚህ መጀመሪያ የተሰራው recur የሚያደርገው ከአንጀት ጋር የተያያዘ ነገር ሲኖር ነው። የአንጀት ካንሰር ምናምን እንደዚህ አይነት ነገሮች ሲኖሩ ይህ በሽታ recur የማድረግ ባህሪ አለው፣ የመመለስ ባህሪ አለው አለና colonoscopy የሚባል ምርመራ ነበር። ለሱ ክፍል አዘዘኝ። እሱ ምርመራ ስመረመር የአንጀት ካንሰር ነፃ ነህ፣ ምንም የለብህም ተባልኩኝ። ከዛ ግን የደሜ መውረድ ስላሳሰበው hematology unit የደም ሐኪም ጋር ላከኝ። ከዛ የደም ሐኪም ነበረች። እሷ አየችና አሁን የነጭ ደም ሴል በጣም ስለወረደ ለ15 ቀን የሚሆን መድኃኒትና መርፌ አዛለሁ፣ የሚዋጥና መርፌ። ከዛ ከ15 ቀን በኋላ ደምህ ከፍ የሚል ከሆነ ተመልሷል፣ ታክሟል ማለት ነው። ግን ካልሆነ የመቅኔ ምርመራ እናደርጋለን አለችኝ። ከዛ 15 ቀን ነበረ። Father ወደ ሀገር ቤት ተመለሰና እሷ ሐዋሳ ነበረች ለትምህርት። ከዛ እኔን ሐዋሳ አስቀመጠኝና ሄደ። ከዛ በኋላ መድኃኒቱን ለአንድ ሳምንት ከወሰድኩኝ በኋላ በጣም እግሬ ጋር ጉልበቴ መያዝ ጀመረ እና ትንሽ እጄ ምናምን አልችልም፣ ይደክመኛል። ከዛ እንደዚህ ምናምን ብዬ እየደካከመኝ ነው፣ እግሬንም እየያዘ ነው እና ከፍታ ላይም ስወጣ ያዞረኝ ነበር፣ ሊጥለኝ ምናምን ይላል። እንደዛ ምናምን ብዬ ነገርኳት። ከዛ እሷ okay እንደዚህ ከሆነ እስኪ CBC እናሰራለችኝ። ደሜ ሲታይ በጣም እንደገና መጨመር ነበረበት፣ ግን በጣም ወረደ። ከዛ አየችና እሷ ዶክተሯ ጋር እንደውል እንደዚህ ምናምን ብለን እንንገራት አለችኝ። እዛ ሐዋሳ እንዳለን ነገርናት። እሷም ደንግጣ አይ መምጣት አለብህ ልክ wow በቃ ከዛ በኋላ ተመለሰን። እሷም አይ ወዲያው መምጣት አለብህ፣ በዚህ ሰዓት ቢያንስ ከፍ ማለት ነበረበት ምናምን አለችን። መጣን። ስንመጣ እንደ አጋጣሚ በቃ ከዚህ በኋላ የሚደረገው የመቅኔ ምርመራ ነው አለችንና የመቅኔ ምርመራ ስመረመር የደም ካንሰር መሆኑ ተነገረኝ። ከዛ በቃ በጣም ተደናግጠን ነበር። ቀጥታ ወደ ጳውሎስ ሆስፒታል refer ገባን። Refer ከገባኝ በኋላ ትንሽ refer ወደ ጳውሎስ ሆስፒታል እንደገባን ኬሞቴራፒ ጀመርኩኝ። የአንድ ወር ኬሞቴራፒ ከወሰድኩኝ በኋላ ውጭ ሀገር ሄደህ መታከም አለብህ። የአንድ ወሩን ተመሳሳይ ነው። መጀመሪያም ስገባ እንደዛ ነበር ያሉኝ። ተመሳሳይ ሕክምና ነው። የመጀመሪያው induction የሚባለው ኬሞቴራፒ የሚሰጠው ተመሳሳይ ነገር ነው። እዛም ብትሄድ ቀድመ እዛም ብትሄድ ቀድሞ የሚሰጡት ይሄ ነው። ግን እዚህ ወስደ ለቀጣዩ ሕክምና ደግሞ ውጭ ሀገር ብትሄድ ይሻላል ብሎ የአንድ ወር ኬሞቴራፒ ጨርሼ ወጣሁኝ። ከዛ ውጭ እያለን guest house ነበረ፣ እዛው ጳውሎስ ፊት ለፊት የነበረ፣ እዛው አልጋ ይዘን ውጭ ሀገር process እያደረግን ወንድማችን ነበር እኔን ለመጠየቅ በመጣው የዚህ church አባል ነበረ። በቃ በዚህ አጋጣሚ የዚህ አርሞኒየም የዚህ church አባል ነበረ። አሁን ውጭ ሀገር ልትሄድ ስለሆነ በዚህ አጋጣሚ ውጭም ስላለ በፊት መድኃኒቱን እየወሰድኩም እኔ መምጣት እፈልግ ነበረ ቸርቹ በአቅራቢያው ስላለ፣ ግን ኢንፌክሽን ምናምን ስለሚፈራ አያስወጡንም። በዛ አጋጣሚ አልሄድኩም ነበረ። ልክ በቃ refer ተብሎ discharge ተደርጌ ከሆስፒታል እንደወጣሁኝ እሱ ለምን በዚህ አጋጣሚ በቃ ውጭ ስላለ church ለምን ሄደን ጸልዮልህ ፓስተር ጸልዮልህ ለምን አትሄድም ምናምን አለኝ። ከዛ እሁድ ቀን ነበር ሄደን ፓስተር አልነበረም ያገለገለው፣ ግን ሌላ ሰው ነበር ተጋብዞ ያገለገለው። ልክ ሲጨርሱ ፓስተርን አናገሩት። Okay ችግር የለውም ጸልይለታለሁ ምናምን ብሎ ቢሮ አስገባን። ቢሮ አስገብቶ በዘይት ጸለየልኝና እስከ ሳምንት እንደዚህ ልንሄድ ምናምን እንደሆነ ነግረነዋል ለፓስተር። Okay እስከ ሳምንት የምትቆይ ከሆነ የጌታ እራት አለ በ church ኣችን የተዘጋጀ የጌታ እራት ቀን ላይ መጥተህ ተካፍለህ ትሄዳለህ። ከዛ የዛኔ መጨረሻ ላይ ጸልይልሃለሁ አለኝ። Okay ብለን ሳምንቱን ጠበቅን። Already የዛኔ process ኡን በቃ እየጨረስን ነበረ። ግን ፓስተር በቃ በሳምንቱም መምጣት አለብን ምናምን ስላለን ሳምንቱ ቆየንና መጣን። ከዛ የጌታ እራት ተቀበልኩኝ። ከዛ ፓስተር እየጸለየልኝ ምን ነበር ያለው? ለምስጋና ትመጣላችሁ፣ ደምህን በደም ቀየርኩት፣ እድሜ ጨመርኩልህ ብሎ ጸለየልኝ።
ልቀቀው ሰውነቱን። የካንሰር ኃይል በኢየሱስ ስም እፈውሳለሁ። ስምና ስያሜን ሁሉ በኢየሱስ ስም አፈርሳለሁ። በሰውነት ላይ የተጣበቀ ምንም አይነት ካንተ ያልሆነ ህመም በኢየሱስ ስም የተነቀለ ይሁን። Out, out in the name of Jesus። ከደሙ ላይ፣ ከነርቩ ላይ፣ ከሴሉ ላይ፣ ከሰውነቱ ላይ በኢየሱስም ረገምኩት። ደርቆ ይቅር። እድሜ ቀጠልኩ፣ ኃይል ቀጠልኩ፣ አቅም ቀጠልኩ። በስም ፈወስኩት በኢየሱስ ስም፣ በስም ፈወስኩት በኢየሱስ ስም። ተፈውሰ ቅር፣ ተፈውሰ ቅር። አንተ ሰው በኢየሱስ ስም ተፈውሰ ቅር። አቅሙ እየበረታ፣ ሴሉ እየበረታ፣ ነርቡ እየበረታ፣ ደሙ እየተቀየረ በናዝሬቱ በኢየሱስ ስም ፈውሻለሁ። በማንኛውም አካል ላይ ያለ ይህ ህመም በኢየሱስ ስም ገድየዋለሁ። መሞት የማይችል ህመም ሁሉ ከደሙ ላይ የሞተ ይሁን። In Jesus name። ተፈውሰና በምስክርነትና ከክብር ጋና ከምስጋና ጋና ትንሣኤና ህይወት እኔ ነኝ ያለው ኢየሱስ ያንተን ነገር በኢየሱስ ስም ያስነሱ አሁን in Jesus name።
ከዛ በሳምንቱ ልክ የጌታ እራቱ በወሰድ ነው በሳምንቱ እንሄድ ነው። ከሄደን በኋላ እሁድ ነበር የገባ ነው። ቅዳሜ ማታ ወጥተን 6 ሰዓት በረራ ነበር። እሁድ ገባን ህንድ ሀገር። ከዛ ሰኞ ዕለት ደም ተወሰደ። 2 ቀን አልፎ ውጤት ተነገረ። ውጤቱ ደግሞ negative ነው ተባለ። ምንም ነገር የለብህም። ቦርድ ወስኖ ሁሉም ዶክተር አለብህ ተብሎ ለተሻለ ሕክምና እዛ ሄደ መሳሪያ ስላለ ምን አይነት ደረጃ ላይ እንዳለ ታይቶ ሕክምና እንዲሰጥ የመጀመሪያውን ዙር እዚህ እንደጨረስክ ምናምን ብሎ ጽፈውልኝ እዛ ሄደ መታከም አለብህ መታየት አለብህ ተብሎ ነበር የሄድኩት። ግን ከሄድኩ በኋላ ምርመራ ሲያደርጉ ምንም የለብህም። እና እንደገና ደግሞ ዶክተሩ አላመነም። እንደገና አንድ ወር ትቆይና ከዛ በኋላ ምርመራ እናደርግልሃለን፣ ምክንያቱም ተደብቆ ሊሆን ይችላል ብሎ አስቦ ነበር። አንድ ወርም ጠብቆ ምርመራ ተደረገልኝ፣ ምንም የለብህም። ይሄ ነው።
ተፈጥሮ የነበረውን ሁሉ እሱ ብሏል። እኔ ልል የምችለው መንፈስ ቅዱስ በነ አብርሃም ጊዜ በነ ይስሐቅ ጊዜ ያቺ 12 ዓመት ደም የፈሰሳትን ሴት እንዳዳናት በታሪክ ነበረ የምንሰማ የነበረው አይደል? እኛ ቤት ደግሞ እውነት መንፈስ ቅዱስ ሰርቶ አሳይቶናል። እና ይሄ የምናመልከው የምናምነው መንፈስ ቅዱስ እውነትም ይሰራል። እኛ ባናምነውም እንኳን እሱ ይሰራል። በቃ ይችላል። እግዚአብሔር እንደሚችል የምርም ካንሰር እኛ ስንማር ካንሰር በጣም ከባድ በሽታ እንደሆነ ውጤቱ ደግሞ death ነው እኛ ስንማር አይደል? ግን እግዚአብሔር ይችላል፣ ከዚህ በላይ ነው። እኛ ከገደብንለት እኛ ይችላል ከምንለው በላይ አልፎ ይችላል መንፈስ ቅዱስ። ይሄ ነው በእኛ ህይወት የሆነው እና ይሄንን እግዚአብሔርን አመስግኑልን።
ጌታ ይባረክ። ይህንን ምስክርነት አንዳንድ ሰው positively ላይረዳ ስለሚችል ላስተካክል። ክብሩ ለመንፈስ ቅዱስ ነው። እኔ በህይወቴ የእሷ እምነት አብረውት የመጡ የጓደኞቹ እምነት እስካሁን ፊቴ ላይ ስንጸልይ እነሱ ተንበረከኩ፣ ወደቁ እግዚአብሔር ፊት። ማስክ አድርገዋል በሙሉ እሱ infected እንዳይሆን። አባቱ ቢያወራ ደስ ይለኝ ነበረ። ትምህርት ቤት አጥር ስር እየሄድኩ እየተንደባለልኩ አለቅሳለሁ። ይሄ ልጅ ብዙ ራእይ ያለው እንዴት ይሞታል እያልኩ እጸልይ ነበረ ይላል አባቱ። እዛ ነፃ ነህ ስባል ጆሮዬ ተደፈናል። ጆሮዬ አልሰማለኝ። ነፃ ነው የተባልከው ጆሮዬ ዝግ ሆነ አለ። የደስታው ብዛት ማለት ነው። አላምን ብለው ወር ተቆይቶ ነፃ ነው። ምን ማለት ነው? ፓስተር እዩ ባለፈው share ሲያደርገኝ የፓስተር ዴቭ እና የፓስተር እዩ ወንድም በዚህ ህመም ነው ወደ ጌታ የሄደው። ስለዚህ ህመም በጣም ያንብ ነበርና ነግሮኛል። መዳን የሚባል የለውም። ያው እሷም result ኡ death ነው ብላለች። ይሄን ለምን አነሳ? በእናንተ የሚኖር ኢየሱስን ከሞት ያስነሳው መንፈስ መጨረሻው death ከሆነ ነገር እንደገና ወደ ህይወት ይገለብጠዋል። እምነት እንዲሆንልን ጌታ ይባርካችሁ። I love you፣ ወዳችኋለሁ። መንፈስ ቅዱስ እኔ ውስጥ ቁጭ ብሎ ሌላ ስራ የለውም። ህይወት እየሰጠ እያበረታ፣ ኧረ አሜን። እግዚአብሔር ካልፈቀደው ሞት እየጠበቀ ለክብር ያበቃኛል። አንድ ጊዜ ለዚህ መንፈስ ከፍ ያለ ጭብጨባ እልልታ እንድሰጡ። ሌላም አለች። ያው እኔ ማስመስከር አሁን ብዙ ስለሚሆን ማን ነበረች? አንድ ደግሞ በጣም ኃይለኛ ስኳር የተፈወሰች ከልጅነት ጀምሮ ማርታ የታለች? አትመሰክር። እሺ፣ ያቺ ደም የሚፈሳትስ የታለች? ሚነስራት እነዚህ ሁሉ እዛው ቆመው እንድታመሰግኑ ፈልጌ ነው። እግር እጅ የሚወልቅ ምን ብዙ ነገር ነው ወዳጆቼ። እኔ እመኑኝ ዝም ብዬ እጸልይና ሰውየው እኔ ራሴ አላምንም። ውሸቴ እንዳይመስል አላምንም፣ አምኜም አላቅም። እኔ ለማንኛውም ብዬ ጸልያለሁ። ፓስተር እምነት ነው እንዳትለኝ brother፣ ምንም እምነት የለኝም። እኔ መንፈስ ቅዱስ ትችላለህ ብዬ ጸልያለሁ። ሲነግሩኝ ራሴው እገረማለሁ ተመልሼ። ኧረ እባክህ አብሬ ነው። እንዳውም ይኸውላችሁ መንፈስ ቅዱስ በራሱ ነው የሚሰራው። እኔንም አይፈልግም ከፈለገ። ቤኒን የሚባል የእግዚአብሔር ሰው ሲናገር እኔ ራሴ ከእናንተ ጋር ነው ማለት ይገረማል። እኔ ሰውዬ ምንድን ነው አንድ miracle ምናምን ምናምን ይላል። ሰዎቹ እየተፈወሱ ሲመጡ ራሱ ደግሞ surprise ይሆናል። ይሄ እንዴ ይሄ ሰውዬ እንዴት ነው ምናምን ብዬ ስል ለካ ወዳጆቼ እሱም አብሮ ተመልካች ነው። መንፈስ ቅዱስ እንዲህ አይነት ትልልቅ ነገሮችን፣ ትልልቅ ታምራቶችን፣ ትልልቅ ፈውሶችን፣ ትልልቅ መድኃኒቶችን የሚያደርግ ትልቅ አምላክ ነው። አንድ ጊዜ ለመጨረሻ ክብር ለመንፈስ ቅዱስ።